በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለነሐሴ በዛቲ ዕለት አዘዙነ አበዊነ መምህራነ ቤተ ክርስቲያን ከመ ንግበር ተዝካሮሙ ለአበዊነ አብርሃም ይስሐቅ ወያዕቆብ እስመ ነሣእነ ርስተ እምኔሆሙ ዘይነብር ለዓለም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 28 በዚህች ቀን የአባቶቻችን የአብርሃም የይስሐቅና የያዕቆብ የመታሰቢያቸውን እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙ፣ አባቶቻችን አዘዙን። ከእርሳቸው ለዘላለም የሚኖር ርስትን ተቀብለናልና የእሊህ አባቶች ትሩፋታቸውና ጽድቃቸው ከሰው መናገር የሚችል ማን ነው? ከሁሉ ነገር አስቀድሞ እግዚአብሔር አብርሃምን ጠርቶ እንዲህ አለው፣ ከአገርህ ወጥተህ ከዘመድህ ከአባትህ ወገን ተለይተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ስምህንም ከፍ ከፍ አደርገዋለሁ፣ የተባረክም ትሆናለህ። የሚያከብሩህንም አከብራቸዋለሁ፣ የሚረግሙህንም እረግማቸዋለሁ። የዚህ ዓለም አሕዛብም ሁሉ በአንተ ይከብራሉ። አብርሃምም እግዚአብሔር እንዳዘዘው ሄደ። የወንድሙን ልጅ ሎጥንና ሚስቱን ሳራን ከእርሱ ጋር ወሰደ። አብርሃምም ከካራን በወጣ ጊዜ ዕድሜው 75 ዘመናት ሁኖት ነበረ። በካራን ያጠራቀሙትን ገንዘባቸውን ሁሉ ይዘው ወደ ከነአን ምድር ደረሱ። አብርሃምም ያችን አገር ረጅም እንጨት እስከ አለበት እስከ ሴኬም ድረስ ዞራት። የከነአን ሰዎች ግን የዚያን ጊዜ በዚያች አገር ነበሩ። እግዚአብሔርም ለአብርሃም ተገልጦለት ይህችን አገር ለልጆችህ እሰጣታለሁ አለው። አብርሃምም በዚያ ለተገለጠለት ለእግዚአብሔር መሥዋዕትን አዘጋጀ። ከዚያም ወደ ምስራቅ ወደ ቤቴል ሄደ። በቤቴልም በጋይ በኩል በስተ ምዕራብ ድንኳኑን ተከለና በዚያ ተቀመጠ። በዚያም ለእግዚአብሔር መሠዊያ ሠራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነስቶ ሄደ። በዚያም ሊኖር ወደ አዜብ ተጓዘ። በአገርም ራብ በጸና ጊዜ አብርሃም በዚያ ሊኖር ወደ ግብፅ ወረደ፣ በአገሩ ራብ ጸንቷልና። አብርሃምም ወደ ግብፅ ይገባ ዘንድ በቀረበ ጊዜ እንዲህ ሆነ። አብርሃም ሚስቱን ሳራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ አውቃለሁ። የግብፅም ሰዎች ካዩሽ ሚስቱ ናት ብለው ይገድሉኛል፣ አንቺንም በሕይወት ያኖሩሻል። እንዲህም እንግዲህ ስለ አንቺ ይራሩልኝ ዘንድ በአንቺ ዘመንም ነፍሴ ትድን ዘንድ እኔ እህቱ ነኝ በያቸው አላት። አብርሃም ወደ ግብፅ በደረሰ ጊዜ እንዲህ ሆነ። የግብፅ ሰዎች ሚስቱን እጅግ መልከ መልካም እንደሆነች አዩአት። የፈርዖንም ሹማምንቶች አይተው ወደ ፈርዖን ወሰዷት፣ ወደ ቤቱም አገቧት። ስለ እርሷም ለአብርሃም በጎ ነገርን አደረጉለት። ሴቶች አገልጋዮችና ወንዶች አገልጋዮችን፣ ላሞችና በጎችን፣ በቅሎችን፣ ግመሎችን፣ አህዮችንም አገኘ። እግዚአብሔር በአብርሃም ሚስት በሳራ ምክንያት ፈርዖንና ቤተሰቡንም ጽኑ ስቃይን አሰቃየው። ፈርዖንም አብርሃምን ጠርቶ በእኔ ያደረግከው ይህ ነገር ምንድን ነው? ሚስትህ መሆኗን ያልነገርከኝ ለምንስ እህቴ ናት አልከኝ? ሚስትህ ልትሆንስ ወስጃት ነበረ። አሁንም ሚስትህን ያቻት ይዘሃት ሂድ አለው። ፈርዖንም አብርሃምና ሚስቱን ሳራን ከጓዛቸው ሁሉ ጋር እንዲሸኟቸው ብላቴኖቹን አዘዘ። ከዚህም በኋላ ለአብርሃም 99 ዓመት በሆነው ጊዜ እግዚአብሔር ለአብርሃም ተገለጠለት፣ እንዲህም አለው፦ በፊትህ የሄድኩ ፈጣሪ እግዚአብሔር እኔ ነኝ። በፊትህ በጎ ነገርን አድርግ፣ በፊቴ በጎ ነገርን አድርግ፣ ንጹሕም ሁን። በእኔና በአንተ ምክንያት ኪዳኔን አጸናለሁ፣ ፈጽሜም አበዛለሁ። ለብዙ አሕዛብ አባት ትሆናለህ። እንግዲህም ስምህ አብራም አይባልም አብርሃም እንጂ። እጅግም አበዛሃለሁ፣ አሕዛብ ነገሥታትም ከአንተ እንዲወለዱ አደርጋለሁ አለው። አብርሃም በቀትር ጊዜ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በወይራ ዛፍ አጠገብ ተገለጠለት። ዓይኖቹንም አቅንቶ በተመለከተ ጊዜ እነሆ ሦስት ሰዎች በፊቱ ቆመው ነበር። አይቶም ከድንኳኑ በር ሊቀበላቸው ሮጠ፣ በምድር ላይ ሰገደ፣ እንዲህም አለው፦ አቤቱ በፊትህ ባለሟልነትን አግኝቼ ከሆነ ባሪያህን አትለፈው። ውሃ አምጥተን እግራችሁን እንጠባችሁ፣ ከጥላው ረፉ አለ። እንጀራም እናምጣላችሁ ብሉ፣ ከዚያም በኋላ ወደ አሰባችሁ ትሄዳላችሁ እንዳልክ እንዲሁ አድርግ አሉት። አብርሃም ወደ ሚስቱ ወደ ሳራ ሩጦ ወደ ድንኳኑ ገብቶ እንዲህ አላት፣ ቶሎ በይ፣ ሦስቱን መስፈሪያ ዱቄት አቡክተሽ አንድ ዳቦ ጋግሪ። አብርሃም ሁለተኛ ላሞች ወዳሉበት ሮጠ። አንድ የሰባ ወይፈን ወሰደና ለብላቴናው ሰጠው። እርሱም ፈጥኖ አዘጋጀው። ማርና እርጎ ያዘጋጀውንም ስጋ አምጥቶ አቀረበላቸው፣ በሉ። እርሱም ግን ቆሞ ያሳልፍላቸው ነበር።
እርሱም ሚስትህን ሳራ ወዴት ናት አለው። እነሆ በድንኳን ውስጥ አለች አለው። በተመለስኩ ጊዜ የዛሬ ዓመት እንደ ዛሬው ወደ አንተ እመጣለሁ፣ ሳራም ወንድ ልጅን ታገኛለች አለው። ሳራም በድንኳን ደጃፍ በስተኋላ ቆማ ሳለች ይህን ሰማች። አብርሃምና ሳራ ግን ፈጽመው አርጅተው ዘመናቸው አልፎ ነበረ። ሳራንም የሴቶች ልማድ ትቷት ነበር። ሳራም ለብቻዋ ሳቀች፣ በልቧ እንዲህ ብላለችና እስከ ዛሬ ገና ነኝን? ጌታዬም አርጅቷል አለች። እግዚአብሔር አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ድረስ ገና ነኝን? በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እኔም ልጅ አርጅቻለሁ፣ እነሆ አርጅቻለሁ ብላ በውኑ ለእግዚአብሔር የሚሳነው ነገር አለን? አለው። በቀጠርኩህ ዓመት ወደ አንተ በተመለስኩ ጊዜ ሳራ በሰባተኛ ወርዋ ልጅን ታገኛለች። የዚህም አባት ተጋድሎ ትሩፋቱ የርኅራኄው ጽድቁም ብዙ ነው። ሁልጊዜ እንግዳ ካላገኘ በቀር በማዕዱ አብሮት ካልተቀመጠ አይበላም ነበር። ስለዚህም ልዩ ሶስቱ አካላት በማዕዱ እንዲቀመጡ የተገባ ሆነ። አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ። በሱሬና በቃዴስ መካከል ኖረ። በጌራራም ተቀመጠ። አብርሃም ሚስቱ ሳራን እህቴ ናት አላቸው። አቤሜሌክም ልኮ ሳራን ወሰዳት። በዚያች ሌሊት አቤሜሌክ ተኝቶ ሳለ እግዚአብሔር ወደ አቤሜሌክ ገባ። በሕልም እንዲህ አለው፣ እሷ የጎልማሳ ሚስት ናትና ስለዚህች ስለወሰድካት ሴት እነሆ አንተ ትሞታለህ። አቤሜሌክ ግን አልነካትም ነበር። አቤሜሌክም እንዲህ አለ፣ በውኑ ያላወቀ ሰውን ታጠፋለህን? እሱ እህቴ ናት አለኝ፣ እሷም ወንድሜ ነው አለችኝ። ይህንንም ስራ በንጹሕ ልቤ በንጹሕ እጅ አደረግሁት። እግዚአብሔርም በሕልም እንዲህ አለው፣ እነሆ በየዋህነት ስላደረግከው አውቄአለሁና ራራሁልህ፣ ኃጢአትም እንዳትሰራ ጠበቅኩ። ስለዚህም እንዳትቀርባት አልተውኩህም አለው። አሁን ለዚህ ሰው ሚስቱን መልስለት፣ ነቢይ ነውና ስለ አንተ ይጸልይልሃል፣ አንተም ትድናለህ። ባትመልስ ግን አንተ ሞትን እንደምትሞት ያንተ የሆነው ሁሉ እንደሚጠፋ እወቅ አለው። አቤሜሌክም አብርሃምን ጠርቶ ይህ በእኔና በመንግስቴ ላይ ያደረግከው ምንድን ነው? ማንም የማይሰራው ታላቅ ኃጢአት ነው። ይህንንስ ያደረግህ ምን አይተህ ነው አለው። አብርሃም እንዲህ አለ፣ ምናልባት በዚህ ቦታ እግዚአብሔርን መፍራት የለምና ስለ ሚስቴ ይገድሉኛል ብዬ ነው አለ። ዳግመኛም በእውነት ከእናቴ አይደለች ከአባቴ ወገን የሆነች እህቴ ናት ሚስት ሆነችኝ። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ ይህንን በጎ ስራ አድርጊልኝ፣ በገባንበትም ቦታ ሁሉ ወንድሜ ነው በይልኝ አልኋት አለ። አቤሜሌክም ሺህ በሺህ ምዝምዝ ብርን ሴቶች አገልጋዮችና ወንዶች አገልጋዮችን ላሞችና በጎችንም አምጥቶ ለአብርሃም ሰጠው። ሚስቱ ሳራንም መለሰለት። አብርሃምም ወደ እግዚአብሔር ለመነ። እግዚአብሔርም አቤሜሌክን ፈወሰው። ሚስቱንና ባልንጀሮቹንና ቤተሰቦቹን ልጆቹንም ሁሉ ወለዱ። ልጆችም ሁሉ ወለዱ። ስለ አብርሃም ሚስት ስለ ሳራ እግዚአብሔር ማኅፀንን ሁሉ በአፍአ በውስጥ ዘግቶ ነበርና። ከዚህ በኋላ በጎ ተጋድሎን ፈጽሞ እግዚአብሔርንም አገልግሎ በ175 ዕድሜው ወደ ወደደው እግዚአብሔር ሄደ። ለእግዚአብሔርም ምስጋና ይሁን። እኛንም በአባታችን በአብርሃም ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ በፍኖተ ጌጋይ ዘኢተለውኮ በኀዲገ ጌጋይ ወይ በኢተሀውኮ አብርሃም ፍጹም በኂሩት ወበአምልኮ እግዚአብሔር አዕበየከ ወባረከከ ባርኮ እስከ ሰመየከ ዲበ ምድር ዐርኮ። ወበዛቲ ዕለት ካዕበ አዘዙነ አበዊነ መምህራነ ቤተ ክርስቲያን ቅድስት ከመ ንግበር ተዝካረ ፍልሰቱ ለአቡነ ይስሐቅ ወልደ አብርሃም ርእሰ አበው። በዚህ ቀን ዳግመኛ የአባቶቻችን አለቃ ለሆነ ለአብርሃም ልጅ ለይስሐቅ የዕረፍቱን መታሰቢያ እናደርግ ዘንድ የቅድስት ቤተ ክርስቲያን መምህራን አባቶቻችን አዘዙን። ይህ ጻድቅ ይስሐቅ በልዑል አምላክ ብስራት ተወለደ። ይህንንም ንጹሕ ይስሐቅን እግዚአብሔር ለልጁ ክርስቶስ ምሳሌ ያደረገው። አብርሃምን እንዲህ ብሎታልና የምትወደውን ልጅ ይስሐቅን ከአንተ ጋር ውሰደውና ወደ ላይኛው ተራራ ሂድ፣ እኔ ወደ እምነግርህ ወደ አንዱ ተራራ ሂድ፣ አውጥተህ በዚያ ሰዋው አለው። አብርሃም ጠዋት ተነስቶ አህያውን ጫነ። ልጁ ይስሐቅንና ሁለቱ ብላቴኖቹን ወደ ወሰደ። ለመሥዋዕትም እንጨት ፈልጦ አሸክሞ ሄደ። በሦስተኛው ቀን እግዚአብሔር ወዳለው ወደዚያች ቦታ ደረሰ። አብርሃምም በዓይኑ ቃኘ፣ ቦታውንም ከሩቅ አየ። አብርሃምም ብላቴኖቹን እናንተ አህያውን ይዛችሁ ከዚያ ቆዩ፣ እኔና ልጄ ግን ወደ ተራራ እንሄዳለን፣ ሰግደንም ወደ እናንተ እንመለሳለን አላቸው። ለአብርሃምም መስዋዕት የሚቃጠልበትን እንጨት አምጥቶ ለልጁ አብርሃም መስዋዕት የሚቃጠልበትን እንጨት አምጥቶ ለልጁ ለይስሐቅ አሸከመው። እሱም ወቅለምቱንና እሳቱን በእጁ ያዘ። ሁለቱም በአንድነት ሄዱ። ይስሐቅም አባቱ አብርሃምን አባ አለው። እርሱም ልጄ ምን ነው አለው። እነሆ እሳትና እንጨቱ አለ፣ መስዋዕት የሚሆነው በግ ወዴት ነው አለው። አብርሃምም መስዋዕቱስ የሚሆነውን በግ እግዚአብሔር ያዘጋጀዋል አለው። አብርሃም ሄደው እግዚአብሔር ወዳለው ወደዚያ ቦታ ደረሱ። አብርሃምም በዚያ መሰዊያ ሰራ፣ እንጨቱንም ደረደረ። ልጁ ይስሐቅንም አስሮ ጠልፎ በመሰዊያው በእንጨቱ ላይ በልቡ አስተኛው። አብርሃምም ልጁን ያርደው ዘንድ እጁን ዘርግቶ ወቅለምቱን አነሳ። እግዚአብሔርም አብርሃምን አብርሃም አብርሃም ብሎ ጠራው። እርሱም አቤት አለ። በልጅህ ላይ እጅህን አትዘርጋ፣ ምንም ምን እንዳታደርግበት፣ አንተ እግዚአብሔርን እንደምትፈራው አሁን አወቅሁ፣ ለምትወደው ለልጅህ አልራራህለትምና አለው። አብርሃም በተመለከተ ጊዜ ቀንድና ቀንዱ በዕፀ ሳቤቅ የተያዘ አንድ በግ አየ። አብርሃምም ሄደና ወስዶ በልጁ በይስሐቅ ፋንታ ሰዋው። ይህም ንጹሕ ይስሐቅ ጎልማሳ ሲሆን አባቱ ሊሰዋው ባቀረበው ጊዜ እግዚአብሔር በበግ እስከ አዳነው ድረስ ለአባቱ መገዛት ለመታረድ አንገቱን ዘርግቶ ሰጠ። እርሱ በአባቱ በአብርሃም ሕሊና ፍጹም መስዋዕት ሆነ። ከዚህም በኋላ ይስሐቅን መቸገርና ስደት አግኝቶታል። በአባቱ በአብርሃም ዘመን ከሆነው ሌላ በሀገር ረሃብ ሆኖ ነበርና የፍልስጤም ንጉሥ አቤሜሌክ ወዳለበት ወደ ጌራራ ይስሐቅ ሄዶ በዚያ ተቀመጠ። የአገረ ገዢዎችም ይስሐቅን የሚስቱን የርብቃን ነገር ጠየቁት። እርሱም እህቴ ናት አላቸው። ስለ ሚስቱ ስለ ርብቃ የዚያች አገር ሰዎች እንዳይገድሉት ሚስቴ ናት ብሎ መናገርም ፈርቷልና መልከ መልካም ነበረችና። በዚያ ብዙ ዘመንን ኖረ። አቤሜሌክም በመስኮት በተመለከተ ጊዜ ይስሐቅን ከርብቃ ጋር ሲጫወት አየው። አቤሜሌክም ይስሐቅን ጠርቶ እህቴ ናት አልከኝ እንጂ እነሆ ሚስትህ ናት አለው። ይስሐቅም እርሷን ምክንያት አድርገው ይገሉኛል ብዬ ነው አለው። አቤሜሌክም ያን ያደረግብኝን ነገር ምንድን ነው? ከዘመዶች የሚሆነውን አንድ ሰው ከሚስትህ ጋር ሊተኛ ጥቂት ቀርቶት ነበር፣ ባለማወቅ ኃጢአትን ልታመጣብኝ ነበረ። ንጉሱም የዚያን ሰው ሚስትህን የነካ ሁሉ ፍርዱ ይሙት፣ በቃ እንሆ ብሎ ሕዝቡን አዘዛቸው። ይስሐቅም በዚያች ምድር ዘርን ዘራ፣ 100 እጥፍም ሆነለት። እግዚአብሔርም ባረከው፣ ከፍ ከፍም አለ፣ እጅግም ገነነ። ወንድ ባሪያን፣ ሴት ባሪያን፣ ላምን፣ በግን አብዝቶ ገዛ። የፍልስጤም ሰዎች ቀኑበት። በአባቱም ዘመን የአብርሃም ብላቴኖች የቆፈሯቸውን ጉድጓዶች የፍልስጤም ሰዎች ደፈኗቸው፣ አፈርንም መሏቸው። አቤሜሌክም ይስሐቅን ፈጽመህ በርትተሃብናልና ከእኛ ተለይተህ ሂድ አለው። ይስሐቅም ከዚያ ተነስቶ በጌራራ ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም የአባቱ አገልጋዮች የቆፈሯቸውን አባቱ አብርሃም ከሞተ በኋላ የፍልስጤም ሰዎች የደፈኗቸውን የውሃ ጉድጓድ እንደገና ቆፈራቸው። አብርሃም እንደጠራቸው ጠራቸው። የይስሐቅም አገልጋዮች በጌራራ ቆላ ጉድጓድ ቆፍረው የሚጣፍጥ የውሃ ምንጭ አገኙ። የይስሐቅ እረኞችና የጌራራ እረኞች ይህ ውሃ የእኛ ነው በማለት ተጣሉ። ያችም የውሃ ጉድጓድ የአመፅ ጉድጓድ ብሎ ጠራት፣ አምፀውበታልና። ይስሐቅ ከዚያ ተጉዞ ሂዶ በዚያ ሌላ ጉድጓድ ቆፈረ። በእርሷም ምክንያት ተጣሉ። ስሟንም ጠብ ብሎ ጠራት። ከዚያም በኋላ ተጉዞ ሄዶ ሌላ ጉድጓድን ቆፈረ። በእርሱም ምክንያት ግን አልተጣሉትም። ስሙንም ሰፊ አለው። ዛሬ እግዚአብሔር አሰፋልን በምድርም አበዛን ሲል። ከዚህ በኋላ ሁለት ልጆችን ኤሳውንና ያዕቆብን ወለደ። ይስሐቅም ኤሳውን ጽኑ ኃይለኛ ስለሆነ ይወደዋል። ይስሐቅም አርጅቶ ዓይኖቹ ፈዘው የማያይ ከሆነ በኋላ እንዲህ ሆነ። ታላቁ ልጁ ኤሳውን ጠርቶ እነሆ አረጀሁ፣ የምሞትበትም ቀን አላውቅምና ማደኛ መሳሪያ የፍላጻ መንደፊያህን ይዘህ ወደ በረሃ ውጣ፣ ሳልሞትም ነፍሴ እንድትመርቅህ እበላ ዘንድ የምወደውን አድርገህ አምጣልኝ አለው። ርብቃም ልጁ ኤሳውን እንዲህ ሲለው ይስሐቅን ሰማች። ኤሳውም ወደ አደን ሄደ። ርብቃም ታናሹ ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ወንድምህን ኤሳውን ሳልሞት በእግዚአብሔር ፊት እንድመርቅህ ከአደንከው አዘጋጅተህ የምበላውን አምጣልኝ ሲለው ሰምቻለሁ። አሁን ልጄ ሆይ በማዝህ ነገር እሺ በለኝ። ወደ በጎቻችን ሄደህ ያማሩ ሁለት ጠቦቶችን አምጣልኝና አባትህን እንደሚወደው አድርጌ አዘጋጃቸው ዘንድ ሳይሞት በልቶ እንዲመርቅህ ወስደህ ለአባትህ እንድትሰጠው አለችው። ያዕቆብም እናቱ ርብቃን እንዲህ አላት፣ እነሆ ወንድሜ ኤሳው ጸጉራም ነው፣ እኔ ግን ጠጉራም አይደለሁም። ምናልባት አባቴ ቢዳስሰኝና በፊቱ እንደምዘብትበት እሆናለሁና ምርቃን ያይደለ በላይ መርገምን አመጣለሁ አላት። እናቱ ልጄ ሆይ መርገም በእኔ ይሁን፣ ቃሌም ብቻ ስማኝ፣ ሂድና የምልህን አምጣልኝ አለችው። ሄዶ ለእናቱ አመጣላትና አባቴ እንደሚወደው አድርጋ መብሉን አዘጋጀች። አባቱ እንደሚወደው አድርጋ መብሉን አዘጋጀች። ርብቃም ከእርሷ ዘንድ የነበረ ያማረውን የታላቅ ልጇን የኤሳውን ልብስ አምጥታ ለታናሽ ልጇ ለያዕቆብ አለበሰችው። ያንንም የሁለቱን ጠቦቶች ለምድ በትከሻውና በአንገቱ ላይ አደረገችው። ያንን ያዘጋጀውን እንጀራና ጣፋጭ መብልን ለያዕቆብ በእጁ ሰጠችው። ወደ አባቱ ገብቶ አባቴ ሆይ አለው። አባቱ እነሆ ልጄ ሆይ አንተ ማነህ አለው። ያዕቆብ ነኝ የበኩሩ ልጅህ ኤሳው ያዕቆብም የበኩሩ ልጅህ ኤሳው ነኝ፣ ያልከኝን አዘጋጀሁልህ። ተነሳና ተቀምጠህ ከአደንኩልህ ብላና ነፍስህ ትመርቀኝ ዘንድ አለው። ይስሐቅም ልጁን ልጄ ሆይ ፈጥነህ ያገኘህ ይህ ምንድን ነው አለው። እርሱም ፈጣሪ እግዚአብሔር በፊት የሰጠኝን ነው አለው። ይስሐቅም ልጄ ቅረበኝ ልዳስህና አንተ ኤሳው እንደሆንክ ወይም እንዳልሆንክ አለው። በቀረበም ጊዜ ዳሰሰው፣ ቃልህም ያዕቆብ እጆችህ ግን የኤሳው ነው አለው። ልጄ አድነህ ያመጣህልኝም በልቼ ነፍሴ ትመርቅህ ዘንድ አምጣልኝ አለው። አቅርቦለት በላ፣ ወይንንም አመጣለት ጠጣ። ይስሐቅም ልጄ ቅረበኝና ሳመኝ አለው። ቀርቦም ሳመው፣ የልብሱን ሽታ አሸተተው። እነሆ የልጄ ልብስ ሽታው እግዚአብሔር እንደባረከው እንደ ዱር አበባ ሽታ ነው አለ። እግዚአብሔርም እንዲህ አለው ብሎ መረቀው። ከሰማይ ጠል አባቱም እንዲህ ብሎ መረቀው። ከሰማይ ጠል ከምድር ስብ ይስጥህ፣ ስንዴህም ወይንህና ዘይትህም ያብዛልህ። አሕዛብም ይገዙልህ፣ አለቆችም ይስገዱልህ። ለወንድምህም ጌታ ሁን፣ አባትህ ልጆች ይስገዱልህ። አንተን የሚመርቅህ የተመረቀ ይሁን፣ የሚረግምህም የተረገመ ይሁን። ይህም በእግዚአብሔር ፈቃድ ሆነ። ይህም አባት ይስሐቅ ወደ 180 ዘመን ደረሰ። አባታችን ይስሐቅም እንዲህ ብሎ ተናገረ። ከዚህ በኋላ መልክ መልአክ ወደ ሰማይ ወሰደኝ። አባቴ አብርሃምን አየሁትና ሰገድሁለት። እርሱም ሳመኝ። ንጹሐን ሁሉ ስለ አባቴ ተሰበሰቡና ወደ ውስጠኛው የአብ መጋረጃ ከበው ከእኔ ጋራ ሄዱ። እኔም ወድቄ ከአባቴ ጋራ ሰገድኩ። የሚያመሰግኑ መላእክት ሁሉ ቅዱስ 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 ተብሎ የሚመሰገን አሸናፊ እግዚአብሔር ምስጋናው በሰማይና በምድር የመላ ነው እያሉ ጮኹ። አባቴ አብርሃምን እኔ በቦታዬ ልዩ ነኝ። ሰው ሁሉ ልጄን በወዳጄ ይስሐቅ ስም ቢሰይም በቤቱ ውስጥ በረከቴ ለዘላለም ይኖራል። የቡሩክ ወገን የሆንክ አንተ ቡሩክ አብርሃም ሆይ መምጣትህ መልካም ነው። አሁንም በወዳጄ በልጅህ ይስሐቅ ስም የሚለምን ሁሉ በረከቱ በቤቴ ውስጥ ለዘላለም እንዲኖር ቃል ኪዳኔን አጸናለሁ አለው። ትሩፋቱን፣ ቅንነቱን፣ ገድሉን የሚጽፍ ካለ ወይም በስሙ የተራበ የሚያጠግብ በመታሰቢያው ቀንቶ የተራቆተ የሚያለብስ እኔ የማያልፈውን መንግስት እሰጠዋለሁ። አብርሃም እንዲህ አለ። አቤቱ ዓለሙን ሁሉ የያዝክ አብ ሆይ ቃል ኪዳኑን ገድሉን ይጽፍ ዘንድ ካልተቻለው ቸርነትህን ትገናኘው አንተ ቸር መሐሪ ነህና እንጀራ የሌለው ችግረኛ ቢሆንም ጌታን እንዲህ ብሎ መለሰለት። በወዳጄ በይስሐቅ በመታሰቢያው ዕለት ከሌሊት ጀምሮ በጸሎት ይትጋ አይተኛ፣ እኔም መንግስቴን ከሚወርሱ ጋራ ከበረከቴ እሰጠዋለሁ አለው። አባቴ አብርሃም ሁለተኛ እንዲህ አለ። በሽተኛ ድውይ ከሆነ ቸርነትህ ታግኘው። እኔም እንዲህ አለ ጌታም እንዲህ አለ፣ ጥቂት ዕጣን ያግባ። ዕጣንንም ካላገኘ የቃል ኪዳኑን የመጽሐፍ ፈልጎ በልጅ በወዳጄ በይስሐቅ መታሰቢያው ቀን ያንብበው። ማንበብ የማያውቅ ከሆነ ወደሚያነብለት ሂዶ እሷን አስነብቦ ይስማ። ከእንግዲህም ይህን ማድረግ ካልተቻለ ወደ ቤቱ ገብቶ ደጁን ይዝጋ። እየጸለየ መጥቶ ስገድልኝ ስግደቶችን ይስገድ። እኔም የሰማይ መንግስት ልጅ የመንግስት ልጅ አደርገዋለሁ አለው። ለቁርባን የሚሆነውንና መብራትን ያገባ እኔ ያልኩትን ሁሉ የሚያደርግ እርሱ የመንግስተ ሰማያትን ርስት ይቀበላል። ቃል ኪዳኑንና ገድሉን ትሩፋቱን ለመጻፍ ልቡን ያበረታታውን እኔ ስሙን በሕይወት መጽሐፍ እጽፈዋለሁ። በ1000 ዓመት ምሳ ላይም ይገኛል። ለእግዚአብሔር ይህን ብዙ ነገርን በተናገረ ጊዜ ያዕቆብ አይቶ በመደንገጥ ነፍሱ ተመሰጠች። ይስሐቅም ያዕቆብን አንስቶ ልጄ ሆይ ዝም በል አትደንግጥ ብሎ ጠየቀው። ከዚህም በኋላ ሳመውና በሰላም አረፈ። ከኤሞር ልጆች በገዛው እናቱ ሳራ በተቀበረችበት በአብርሃም መቃብር ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በይስሐቅ አማላጅነት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለይስሐቅ ዘኢያግዘፈ ክሳዶ ለደኒን ወለተሃርዶ ምስለ አብርሃም በህየ ከመ ይፈጽም ፈቃዶ ለእግዚአብሔር እግዚእ ውስተ ደብረ ራእይ ወሰዶ ሶበ ንጽሐ ልቡ ነጸረ ወንጹሐ እዶ። በዚህች ቀን ደግሞ እግዚአብሔር እስራኤል ብሎ ስም ያወጣለት የአባቶች አለቃ የሆነ የያዕቆብ የዕረፍቱን መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። ይህ ቅዱስ በበጎ ስራ ሁሉ በመራራት በቅንነት በትሕትና በለጋስነት የአባቶችን የአብርሃምና የይስሐቅን መንገድ የተከተለ ሆነ። ወንድሙ ኤሳውም ብኩርናውን በምስር ንፍሮ ደግሞ በረከቱን ስለወሰደበት አብዝቶ ስለጠላው ሊናገረው ይፈልግ ነበር። ስለዚህም አባቱ ይስሐቅና እናቱ ርብቃ ያዕቆብ ወደ ርብቃ ወንድሙ ወደ ላባ ወሰዱት። እየተጓዘም ሳለ በአደረበት በረሃ ከምድር እስከ ሰማይ የሚደርስ መሰላል የእግዚአብሔር መላእክት በውስጡ ሲወርዱ ሲወጡ በሕልሙ ራእይ እንዲህም አየ፣ እንዲህም አለ፦ ይህ የሰማይ ደጅ ነው፣ ከዚህም የእግዚአብሔር ቤት ይሰራል አለ። በሶርያ ምድር ወደሚኖር ወደ እናቱ ወንድም ወደ ላባ በደረሰ ጊዜ ሁለቱን ልጆቹን ልያንና ራሔልን አጋባው። በዚያም የላባን በጎች እየጠበቀ 21 ዓመት ያህል ኖረ። ላባም የምሰጥህ ምንድን ነው ብሎ አለው። ያዕቆብም ምንም የምሰጥህ የለም፣ አሁን ወደፊት የምነግርህን ነገር ካደረግህልኝ ዳግመኛ በጎችህን ፈጽሜ እጠብቃለሁ። አሁን በጎችህ በፊት ይለፉና ከበጎችህ ሁሉ ጠጉራቸው ነጫጭ የሆኑትንና መልካቸው ዝንጉርጉር የሆነውን ስለ ዋጋዬ ለይልኝ አለው። ዓይነቱ ዝንጉርጉር ያልሆነውንና መልኩ ነጭ ያልሆነውን ሁሉ ግን ለአንተ ይሁን አለው። ላባም እንዳልክ ይሁን አለ። በዚያን ቀን ነጩን፣ ቀዩን፣ ዝንጉርጉሩንም መልኩ ዳንግዴ የሆነውንም የፍልፍሉንም አውራ ለይቶ ለልጆቹ ሰጠ። በእርሱና በያዕቆብ መካከል 3 ቀን የሚያስኬድ ጎዳና በደረሰ ጊዜ ርቀው ሄዱ። ያዕቆብ ግን የቀሩትን የላባን በጎች ይጠብቅ ነበር። ያዕቆብም የልምጭ በትርና ታላቅ የሎሚ በትርን ወስዶ ቅርፊቱን ልጦ ወደ ጣለው። ያዕቆብ የላጣቸው በትሮች ነጫጭ ሆነው ታዩ። እነዚህም በትሮች በጎች ከሚጠጡት ገንዳ ላይ ጣላቸው። በጎቹ ውሃ ሊጠጡ በመጡ ጊዜ እነዚያ በትሮቹ በፊታቸው ሆነው ይታዩ ዘንድ መጥተው በጠጡ ጊዜ እነዚያ በትሮች አስመስለው ጸንሰው ነጩንና ሐመደ ክቦውን ዝንጉርጉሩን ወለዱ። ያዕቆብ አውራ አውራዎቹን በጎች ለየ። አውራ አውራውን ከለየ በኋላ አንስቶቹን በጎች ለይቶ ዝንጉርጉር ሐመደ ክቦና ነጭ በሆነ አውራዎች ፊት አቆማቸው። የራሱን በጎች ለያቸው እንጂ ከላባ በጎች ጋር አልቀላቀላቸውም። ያዕቆብ እጅግ ፈጽሞ ባለጸጋ ሆነ። ሴቶቹም ወንዶቹም አገልጋዮቹን ገዛ። ብዙ ከብት፣ ላሞች፣ በጎችን፣ ግመሎችና አህዮችን ገዛ። ያዕቆብ ወደ አገሩ በተመለሰ ጊዜ እስከ ንጋት ድረስ አንድ ሰው ሲታገለው አደረ። ከእርሱም ጋር ሊታገል እንዳልተቻለው ባየ ጊዜ እርም የሚሆንበት ሹልዳውን ያዘው። ጎህ ቀዷልና ልቀቀኝ አለው። ካልለቀከኝ አልለቅህም፣ ካልመረቅከኝ አልለቅህም አለው። ስምህ ማን ይባላል ቢለው ስሜ ያዕቆብ ነው አለው። እንግዲህም ስምህ ያዕቆብ አይባል እስራኤል ይባል እንጂ አለው። ከእግዚአብሔር ከሰው ጋር መታገልን ችለሃልና። ከዚህም በኋላ ስለ ልጁ ዮሴፍ ብዙ ሐዘን አገኘው። ወንድሞቹ ወደ ግብፅ ሸጠውታልና በጠየቃቸው ጊዜ ክፉ አውሬ በልቶታል አሉት። ከለቅሶውም ብዛት የተነሳ ዓይኖቹ ታወሩ። ከዚህም በኋላ ታላቅ ረሃብ ሆነ። በግብፅ አገር እህል የሚሸጥ መሆኑን ያዕቆብ ሰማ። ስንዴ ይሸምቱ ዘንድ ልጆቹን ላካቸውና ወደ ዮሴፍ ደረሱ። ንጉሥም ሆኖ አግኝተውት ሰገዱለት። ወንድማቸው እንደሆነም አላውቁም። እርሱ ግን አውቋቸዋልና ስንዴውንም ሰጥቶ አሰናበታቸው። ሁለተኛም በተመለሱ ጊዜ ራሱን ገለጠላቸውና ወደዚህ ስለ ሸጣችሁኝ አትፍሩ፣ በመግባችሁ ዘንድ በፊታችሁ እግዚአብሔር ለሕይወት ልኮኛልና አላቸው። አሁንም ፈጥናችሁ ሂዱና ለአባቴ ንገሩት፣ ልጅህ ዮሴፍ እንዲህ ይላል በሉት፣ ለግብፅ አገር ሁሉ እግዚአብሔር ጌታ አድርጎኛልና ፈጥነህና በዚያ ልኑር አትበል። ስለዚያም እስራኤል ወደ ግብፅ አገር ከቤተሰቡ ሁሉና ከጓዙ ከገንዘቡ ጋር ወርዶ በዚያ የሚኖር ሆነ። እረፍቱን በቀረበ ጊዜ ልጆቹን ጠርቶ እያንዳንዳቸው መረቃቸው፣ ትንቢትም ተናገረላቸው። የዮሴፍ ልጆች ኤፍሬምንና ምናሴን እጆቹን አመሳቅሎ ባረካቸው፣ መረቃቸው። ከዚህም በኋላ 137 ዕድሜው በሰላም አረፈ። በ137 ዕድሜው በሰላም በፍቅር አረፈ።
ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን በያዕቆብ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ እንተ ወለደ ነገሥተ ወለደብተራ ስምዕ ካህናተ በኀበ ሰዋስወ ርእየ እንዘ ይነውም ሌሊተ ተነበየ ለአሕዛብ መንገለ አሚን ሚጠተ ሐውልተ እብን ከመ ቀብአ ዘይተ። ሰላም እብል ለዘበጌጋይ ዘኢተአኅዙ አብርሃም ይስሐቅ ወያዕቆብ ለልዑል ዐቀብተ ትእዛዙ እምቅኔ ዓለም መሪር ወእምኵሉ ትካዙ እሉ ክቡራን ኅቡረ በዕለተ ግዕዙ መምህራኒነ ገቢረ በዓል አዘዙ። በዚህች ቀን አባ በርሳቦ ደቀ መዛሙርቶቹ ከሆኑ ከ12ቱ መነኮሳት ጋር ደግሞ ከፋርስ ንጉሥ ከፈረሰኞቹ ባልደራሱ ጋርና 6000 ከሆኑ ከኤስድሮስ ማህበር ጋር በሰማዕትነት ሞተ። በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለበርሳቦ ዘኢዐለወ ሃይማኖተ ከመ ተካየዶ ንጉሥ ዘአሰፈዎ ሀብታተ ድኅረ አቅረበ ደቂቆ ለእግዚአብሔር መሥዋዕተ ኢደንገፀ ልቡ ወኢፈርሀ ሞተ እንዘ ያነብሩ በክሳዱ ስሑለ መጥባሕተ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን በረከታቸውን ረድኤታቸውን ያሳድርብን። ሰላም ያዋለን፣ ሰላም ያሳድረን። አቡነ ዘበሰማያት ይትቀደስ። ከመ ይስረይ